መቼም እንግዲህ በእኛ በኩል እንደው እውነቴን ነው ጉድለት አለ ብዬ አልገምትም። አላቅም እንግዲህ ምስጋና እንዴት ተሰባው። Anyway አንተ ዋናው ነገር ስድስተኛ መውጣት ሰዓትን መስራት ጥሩ ነገር ነው እና ለሚቀጥለው ደግሞ እንጠብቅሃለን። ሌላውን ደግሞ የጎደለውን እንግዲህ ተመካክረን ነው እንትን የምናደርገው እና
ዓለም ሻምፒዮናም አሟልቷል።
ለእኛ ወርቅ ነው።
ትልቅ ነገር
ስለዚህ የውሃው እንዴት እንደተነሳ፣ የውሃው issue እንዴት እንደተነሳ
ሰው ነው ደሬ እንዲህ የሚያደርገው እንጂ አምስት ጊዜ ወስዷል። እሱም እኮ አልተናገረም። እንደተናገረ አድርገው ይሉታል እንጂ ለመጀመሪያ ጊዜ አራት ዙር ላይ
Intention ኑን ያላገኙት እሱ በዛ intention አልተናገረም።
አዎ፣ እንደው በዚሁ ያው ሚዲያም ስላለን እኛም ብንጠይቀው ብዙ ጥያቄዎች እየተነሱ ነው ያሉት። ውሃ አልቀረበልኝም፣ የኦሎምፒክ ቡድኑ አላበረታታኝም የሚል በተለያዩ ሚዲያዎች እየተዘገበ ነው። እንግዲህ አንተ የሰጠው አስተያየት አለ ከዚህ ጋር በተያያዘ፣ ጉዳዩስ እውነት ነው ወይ?
አይ፣ አስተያየቱ የሰጠሁት እኔ ምንድነው፣ ደውሎ ሲጠይቁኝ በመጀመሪያ ዙር አካባቢ የኛ ባንዲራ ያለበት ሰው የተወሰነ ዙር እንትን አካባቢ ሰው አልነበረም። እነሱ ምንድነው ያደርጉት? ያንን ፎቶም ቪዲዮም አላቸው። ለምንድነው በቦታ ያልነበሩት ስለው ይሄንን መልስ ሰጠኋቸው። የተወሰነ ዙር አካባቢ ማንም እንዳልነበረ እነሱም ስላዩ ያ እነሱ አልነበሩም። ከተወሰነ ዙር በኋላ ግን እዛ ውሃ ሰጥቶኛል ብዬ ነው የመለስኩት እንጂ ሌላ ነገር እኔ ምንም complain ያቀረብኩት ነገር የለም።
እንደው የፈጠረብን effect አለ ይሄ ውሃ፣ በተለይ አሁን ከውሃው ጋር በተያያዘ ትንሽ ስለ ጮኸ ነው እኛም እየጠየቅን ያለ ነውና።
እንደተባለውስ ያ ነገር አለማድረጉ በአንተ ውድድር ላይ
ተጽዕኖ ፈጥሮብሃል? ምናልባት ከዚህ ከሩጫው ጋር በተያያዘ።
አይ፣ ሩጫ ላይ ምንም ችግር አላመጣብኝም። እኔ ምክንያቱም ውስጤም የማውቀው እኔ ስለነበርኩኝ ምንም ይሄ ምንም ከዛ ጋር የተያያዘ ምንም እንትን ነገር የለም። እኔ የራሴ ህመም የተነሳብኝ ነው እንጂ ሌላ በዚህ ጉዳይ የተነሳ አይደለም። ውድድሩን የጨጓራ ህመም ነበረብኝ።
ምን ህመም ነበረ?
ከዛ ወደ finishing አካባቢ 1500 ሜትር አካባቢ መሰለኝ ሲቀረኝ በቃ ትንሽ የማስታወክ ነገር ነበረብኝ። እሱ ነው እንጂ ከውሃ ጋር በተያያዘ አይደለም እኔ ወደ ኋላ መቅረት የቻልኩት እንጂ በራሴ ህመም ነው።
Coach እንደው ወደዚህ ምጡልንና እንዴ አብራችሁ ለቀረጻም እንዲመች። እንግዲህ እንኳን ደስ አሎት coach፣ ረጅም ጊዜ ለፍቷል በዚህ ውድድር ላይ፣ እንኳን ደስ አሎት ለማለት እንወዳለን።
እሺ፣ አመሰግናለሁ።
አዎ፣ ያው ከውሃው ጋር በተያያዘ ትንሽ የውሃው ጉዳይ አነጋጋሪ ስለሆነ ነው እርስዎን የምናናግረው። እና አቶ ቢልልኝንም ለማናገር ሞክረን ነበረ። ማንም ሰው አይገባም ብሎ አቶ ባዬ ነው መልእክት የሰጡን የሚል ነገር አለ። እሱ እውነት ነው ወይስ?
ማንም ሰው አይገባም አይደለም። የሚሰጥ ሰው አንድ ሰው እንደሚገባ ነው። ግን የራሱ የሰጠን ውሃ ስላለ እሱን አንስቶ ይጠጣል። እኛም ተሯሩጠን መስጠት አይቻልም። እዛው አንስቶ ይቀምሰዋል ብለን ነበር። በኋላ አየን። ከአራት ዙር በኋላ እኔና አስፋው ሄድን። እኔ አንድ ጊዜ ሰጥቼው መጣው። ከዛ በኋላ አስፋው ወደ አራት ነው አምስት ጊዜ ሰጠው ለ20 ኪሎ ሜትር። ስለዚህ አምስት ጊዜ ውሃ መጠጣት በቂ ነው። በውሃ በኩል እንትን የሚናገረው ነገር ምንም በውሃ በኩል እሱም ራሱ እንደተናገረው ምንም ያመጣበት ችግር የለም።
ስለዚህ ከዚህ ጋር ተያይዞ ምንም የተፈጠረ ነገር
ከውሃ ጋር የተፈጠረ ነገር የለም። አስፋው አራት ጊዜ ሰጥቶታል። እኔ አንድ ጊዜ ሰጥቼዋለሁ። ይሄ ለ20 ኪሎ ሜትር በቂ ነው። እንኳን ለ20 ኪሎ ሜትር ለ42 ኪሎ ሜትርም ከዚህ በላይ አይሰጥም። ስለዚህ አምስት ጊዜ ከጠጣ በዛ ላይ እንደውም ስድስት ጊዜ፣ እኔ ተሳስቼ ነው፣ ስድስት ጊዜ ነው የሚለው የተሰጠው።
አዎ፣ እንኳን ደስ አላችሁ። እንደው ምን ታስባላችሁ በቀጣይ? ኢትዮጵያውያኖች በጣም ኮርቶባችኋል፣ በልጅህም ባንተም በጣም ኮርቶባችኋል። ቀጣይ ምንድን ነው ሀሳባችሁ?
እንግዲህ ቀጣይ ይሄ ውጤት በአንድ ቁጥር የሚነገርለት የራሱ ጥረት፣ የልጁ ጥንካሬ፣ የራሱ ቆራጥነት ነው። ግን ይሄ እንደዚህ አይነት ሰው ሲገኝ ብዙ ድጋፍ ያስፈልገዋል። ይሄ ስፖርት ከባድ ስፖርት ነው። ለአሰራሩም ለስራውም በ10 ኪሎ ሜትር ስንት ደቂቃ እንደሚጨርስ የታወቀ ነው። ስለዚህ አሰልች ስለሚሆን ድጋፍ ያስፈልገዋል። አሁን በዚህ ውጤት እንድናመጣ ድጋፍ ያደረገልን የኢትዮጵያ ስፖርት አካዳሚ ነው። በተለይ ዶክተር ፈቃዱ የሚባለው በፈለግከው ቀን በፈለግከው ሰዓት ስራ ብሎኝ፣ ቅርብ ነው አዲስ አበባ እንደምታውቁት ማንም አይከለክለኝም እዛ ስገባ። ይሄ ምንድን ነው ያለኝ? ለስፖርቱ ድጋፍ ማድረግ አለብን፣ ለአንተ አይደለም ነው ያለኝ፣ ቋንቋ በቋንቋ። ስለዚህ በፈለግኩ ሰዓት በፈለግኩ ቀን እየሰራው አካዳሚ track ብቻ አይደለም፣ አስፋልት አለው፣ አይታችሁት ከሆነ ሳር አለው፣ አሸዋ አለው። ያ አንድ ትልቅ ምስጋና ነው። ስለዚህ እንደዚሁ እንደ ኢትዮጵያ ስፖርት አካዳሚ ክለቦችም አሰልጣኞችም ክልሎችም በሁሉም በኩል ድጋፍ ከተደረገ በዚህ ስፖርት ከረዥም ርቀት የበለጠ ረዥም ርቀት ስለሆነ በዚህ ብንሰራና ሁላችን ከተባበርን፣ አሰልጣኙም ሁሉም ተባብሮ ትኩረት ከተደረገበት በዚህ ስፖርት ውጤት የማናመጣበት ወደፊትም የለም። ስለዚህ እኔም አቅም የሚፈቅደውን ነገር እስካሁንም አድርጊያለሁ። ወደፊትም ጤና ከሰጠኝ ይህንንም ለማድረግ ጥረት አደርጋለሁ።
በጣም እናመሰግናለን። እንኳን ደስ አላችሁ።
እሺ፣ አመሰግናለሁ።